ሰላም፣ እንዴት ነህ ወንድማችን?
ሰላም ነው፣ እግዚአብሔር ይመስገን።
መንገሻ እባላለሁኝ፣ የጤና ባለሙያ እንዲሁም በአልካን ጤና ሳይንስ ቢዝነስ ቴክኖሎጂ ኮሌጅ መምህር ነኝ። በተጨማሪም በመንጌ ቲዩብ ላይ የዩቲዩብ ቻናል የጤና መረጃና መዝናኛ ፕሮግራም አዘጋጅ ነኝ። እስኪ ስምህንና ስራህን አስተዋውቀን ወንድማችን።
አዲሱ እባላለሁ። በከፍተኛ ማዕረግ የ mechanical engineering ምሩቅና የስራ ፈላጊ ነኝ።
እሺ አዲሱ፣ ዛሬ አንድ ጥያቄ ይዤ መጥቻለሁኝ። ለመጠየቅ ፈቃደኛ ነህ?
አዎ፣ ችግር የለው።
እሺ፣ ህፃን እያለን እናትና አባቶቻችን ከተመገብን በኋላ አትሩጡ ወይም አትዝለሉ ይሉናል። እንደው ለምን እንደሆነ ምክንያቱን ነግረው ያውቃሉ?
ያው እንደሚነግሩን ከሆነ ምግብ ከተመገብን በኋላ መሮጥ፣ መዝለል ትርፍ አንጀት ያጋልጣል ነው የሚሉን።
Okay ወንድማችን፣ እናመሰግናለን። እሺ።
አመሰግናለሁ።
ሰላም፣ እንዴት ነሽ እህታችን?
እግዚአብሔር ይመስገን ሰላም ነው።
መንገሻ እባላለሁኝ፣ በመንጌ ቲዩብ ቻናል ላይ የጤና መረጃና መዝናኛ ፕሮግራም አዘጋጅ ነኝ። እስኪ ስምሽንና ስራሽን አስተዋውቂን።
ስሜ መሰረት ይባላል። የ comprehensive nursing ምሩቅ ስራ ፈላጊ ነኝ።
እሺ እህታችን፣ ዛሬ አንድ ጥያቄ ይዤ መጥቻለሁኝና ለመጠየቅ ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ።
እሺ፣ ያው የጤና ባለሙያ እንደመሆንሽም ታች class እያለን፣ ህፃን እያለን እናትና አባቶቻችን ከተመገብን በኋላ አትሩጡ ወይንም አትዝለሉ ይሉናል። ለምን እንደው ይመስልሻል እህታችን?
ምግብ ከተመገብን በኋላ መሮጥ፣ መዝለል ለትርፍ አንጀት በሽታ እንጋለጣለን ተብለን ነው ያደግነው። ነገር ግን የሆድ ቁርጠት ሊያስከትል ይችላል እንጂ ለትርፍ አንጀት እንደማያጋልጥ ሳይንስ ያብራራል።
እናመሰግናለን እህታችን። ሰላም፣ እንዴት ነሽ እናታችን?
እግዚአብሔር ይመስገን ሰላም ነው።
መንገሻ እባላለሁ። በመንጌ ቲዩብ ዩቲዩብ ቻናል ላይ የጤና መረጃና መዝናኛ ፕሮግራም አዘጋጅ ነኝ። እስኪ ስምሽንና ስራዎትን ያስተዋውቁን።
አየለች እባላለሁ። የቤት እመቤት ነኝ።
እሺ፣ እናመሰግናለን እናታችን። ዛሬ አንድ ጥያቄ ይዤ ቀርቤያለሁኝ። ጥያቄውን ለመጠየቅ ፈቃደኛ ነዎት?
አዎ፣ ፈቃደኛ ነኝ።
እሺ እናታችን፣ እናትም እንደመሆንሽ እኛ ልጅ እያለን ምግብ ከተመገብን በኋላ አትሩጡ፣ አትዝለሉ ተብለን ነው ያደግነው እና ምክንያቱም ምን ይሆን እንደዚህ የሚባለው?
ከተመገቡ በኋላ ያው መሮጥና መዝለል ለትርፍ አንጀት ያጋልጣል።
እሺ፣ እናመሰግናለን እናታችን። ያው መልሱን በመንጌ ቲዩብ ላይ ዩቲዩብ ቻናል ላይ subscribe አድርገው መከታተል ይችላሉ። እናመሰግናለን። ሰላም፣ እንዴት ነው ወንድማችን?
እግዚአብሔር ይመስገን።
አንድ ጥያቄ ይዤ መጥቻለሁኝ። ፈቃደኛ ነህ ለመጠየቅ?
አዎ፣ ፈቃደኛ ነኝ።
እስኪ ስምና ስራህን አስተዋውቀን።
ስሜ አለባቸው ይባላል። የ12ኛ ክፍል ተማሪ ነኝ።
እሺ አለባቸው፣ እናመሰግናለን ፈቃደኛ ስለሆንክ። የትርፍ አንጀት ምን እንደሆነ ታውቃለህ?
በሽታ እንደሆነ አውቃለሁ። ነገር ግን መምጫ መንገዶቹን ምን እንደሆኑ እንኳን አላውቅም።
እሺ ወንድማችን፣ ሙሉ ቪዲዮ በመንጌ ቲዩብ ላይ ታገኛለህ፣ መከታተል ትችላለህ። እናመሰግናለን።
Okay።
ቤተሰቦችህ እንዲህ ሲሉ ሰምተህ ይሆናል። ከበላ በኋላ አትሩጥ፣ አትዝለል፣ በኋላ ለ appendicitis ወይም ለትርፍ አንጀት ትያዛለህ ተብለን አድገናል። አንዳንድ ጊዜ ከተመገቡ በኋላ የሆድ ቁርጠት ብዙውን ጊዜ በአካል ብቃት እንቅስቃሴ ይከሰታል። ብዙ ሰዎች ቃሉ እውነት ነው ብለው እንዲያምኑ ያደርጋቸዋል። ከተመገባችሁ በኋላ መዝለል በእርግጥ appendicitis ወይም ለትርፍ አንጀት ያስከትላል? Appendicitis ማለትስ ምን ማለት ነው? ዋና ዋና መንስኤዎችና አደገኛ ምልክቶቹ፣ ስለ ምርመራና ሕክምናው፣ በመጨረሻም ደግሞ መከላከያ መንገዶች ምን እንደሆኑ እንነጋገራለን። ሁሌም እንደምንላችሁ ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንዲሁም የቻናላችን ቤተሰብ የሆናችሁ like፣ share አድርጉ እያለን ቀጥታ ወደ ዛሬው አስተማሪ ቪዲዮ እወስዳችኋለሁኝ። መልካም ቆይታ። Appendix ወይንም ትርፍ አንጀት ብለን የምንጠራው በተለምዶ በሁሉም የሰው ልጅ ሰውነት ላይ ይገኛል። ይህም 10 ሴንቲሜትር ርዝመት ያለው ትንሽ ጣት የሚመስል ሲሆን that is attached to the cecum just below ileocecal valve ይለናል። ይችም appendix ወይም ትርፍ አንጀት ብለን የምንጠራት በ ileum የሶስተኛው የቀጭን አንጀትና በመጀመሪያው cecum የ large intestine ወይም የወፍራም አንጀት የመጀመሪያው ክፍል ላይ በ cecum በ ileum ና በ cecum መካከል ተጣብቆ የምትገኝ የሰውነታችን ክፍል ናት። የ appendix ዋና ተግባር ወይም ጠቀሜታ ምንድን ነው? በተለምዶ appendix በቀኝ በታችኛው በኩል ባለው የሆድ ክፍል ውስጥ ይገኛል።
የ appendix ተግባር ጠቀሜታው በጉልህ አይታወቅም። ነገር ግን አንድ theory እንደሚያሳየው appendix የጥሩ ባክቴሪያሎች እንደ መጋዘን ሆኖ ያገለግላል። Store house of beneficial or good bacteria። በተጨማሪም ከተቅማጥ ወይም diarrheal disease በሽታዎች በኋላ የምግብ መፍጫ ስርዓቱ እንደገና ማስጀመር ነው። አጣዳፊ appendicitis ወይም acute appendicitis፣ አጣዳፊ የትርፍ አንጀት ቁስለት ብለን የምንጠራው ምንድን ነው? አጣዳፊ ወይም acute appendicitis የምንለው appendix ብለን የምንጠራት ትርፍ አንጀት ማበጥ ወይም መቁሰል ማለት ነው። Appendix ወይም የትርፍ አንጀት ብለን የምንጠራው በሁሉም የሰው ልጅ ሰውነት ላይ ይገኛል። ይህም 10 ሴንቲሜትር ርዝመት ያለው ትንሽ ጣት የሚመስል ሲሆን ያም that is attached below the ileocecal valve። ነገር ግን በተለምዶ ትርፍ አንጀት ይዞት እያለን እናወራለን። ግን ትርፍ አንጀት ይዞት ሳይሆን በሁሉም የሰውነት ክፍል ላይ ማለትም በቀጭንና በወፍራም አንጀት ላይ ተጣብቆ የምትገኝ appendix ስትቆስል ስለሆነ ትርፍ አንጀት ይዞት ከምንል ይልቅ ትርፍ አንጀቱ ወይም ትርፍ አንጀቷ ቆስሎ ወይም አብጦ ብለን ማውራት ያስፈልጋል። ትርፍ አንጀት ወይም appendix በምግብ ይሞላል እና በመደበኝነት ወደ cecum ውስጥ ይወጣል። ነገር ግን በደንብ ወይም በአግባቡ ባዶ ስለማይሆን እና ትርፍ አንጀቱ ቆዳውን ወይም lumen ኑን፣ ቀዳዳውን ወይም lumen ኑን ትንሽ ስለሆነ ትርፍ አንጀት የምትባለውን ወይም appendix ብለን የምንጠራውን ለመዝጋት ወይም obstruct የተጋለጠና በተለይ በበሽታ የተጋለጠ፣ vulnerable for infection። ሆኖም ትርፍ አንጀታችን ሲዘጋ ወይም ለበሽታ ሲጋለጥ appendicitis ብለን እንጠራዋለን። Appendicitis ማለት የትርፍ አንጀት መቁሰል ማለት ነው። Appendicitis የሚከሰተው በመዘጋት ወይም በ obstruction፣ በ inflammation፣ በመቁሰል እና በ appendix infection፣ በ parasite፣ በባክቴሪያ፣ በቫይረስ ነው። Appendix መዘጋት ወይም obstruction ወደ hypoxia ይመራል። ይህም gangrene ና ወይም የ appendix ን ቀዳዳ መብሳት ያስከትላል። ወይም appendix abscess ብለን የምንጠራው መበሳት ወይም appendix abscess የሆድ እብጠትና ወይም peritonitis, inflammations of the peritoneum በሽታ መፈጠር ሊያስከትል ይችላል። Appendicitis ወይም የትርፍ አንጀት መቁሰል በተለምዶ በሆዶ መካከለኛ ባለው ህመም ይጀምራል እና ህመሙ ሊመጣ ሊሄድ የሚችል አይነት ህመም ሊሆን ይችላል። በሰዓታት ውስጥ ህመሙ ወደ ታችኛው ቀኝ ጎኖ ይጓዛል። ትርፍ አንጀቱ በሚገኝበት ቦታ ላይ፣ ያ ማለትም right lower quadrant፣ በቀኝ የታችኛው የሆድ ክፍላችን ላይ የማያቋርጥና ከባድ ህመም ይኖረዋል። ይህም ደግሞ right lower quadrant pain ይኖረዋል። ምክንያቱም appendix የሚገኘው በቀኝ የታችኛው የሆዳችን ክፍል ላይ ነው የሚገኘው ማለት ነው። በዚህ ቦታ ላይ መጫን፣ ማሳል ወይም coughing ወይም መራመድ እንቅስቃሴ ህመሙን ሊያባብሰው ይችላል። ዋና ዋና የትርፍ አንጀት ቁስለት መንስኤዎች በመቀጠል እንመለከታለን። በብዛት ትርፍ አንጀት ወይም appendicitis ብለን የምንጠራው ቁስለት ትክክለኛው መንስኤው ምን እንደሆነ አይታወቅም። ነገር ግን አጋላጭ ከሚባሉ መንስኤዎች፣ risk factor፣ ይህም 2% የሚሆነው ህዝብ በህይወታቸው ውስጥ በተወሰነ ጊዜ ውስጥ appendicitis ይያዛል እና ታዳጊዎች ከአዋቂዎች የበለጠ appendicitis ተጋላጭ ናቸው። በተለይ እድሜያቸው ከ10 እስከ 30 የሆኑ ሰዎች በጣም የተለመደ ነው። ቀጥሎ ዋና ዋና ምልክቶቹ ምንድን ናቸው የሚለውን እናያለን። በመጀመሪያ ከፍተኛ የሆነ epigastric pain፣ ሆድ አካባቢ ላይ፣ እምብርት አካባቢ ላይ በጣም ከፍተኛ የሆነ ህመም ስሜት መሰማት፣ ቀጥሎ ማስታወክ vomiting እና በመጨረሻ ትኩሳት እንደ አጣዳፊ የ appendicitis በሽታ መከሰት cardinal clinical presentation ወይም መከሰት ዋነኛ ምልክቶች ናቸው። ሌሎች ምልክቶች በምናይበት ሰዓት በሚያስሉበት፣ በሚተነፍሱበት፣ በሚንቀሳቀሱበት ጊዜ የበለጠ ከፍተኛ የሆድ ህመም፣ የሆድ እብጠት belly swelling ብለን የምንጠራው፣ ሆድ ድርቀት constipation፣ እንደ diarrhea ተቅማጥ፣ የምግብ ፍላጎት ማጣት፣ ብዙውን ጊዜ የረሃብ ስሜት አይሰማዎትም። ይህም loss of appetite, anorexia ብለን የምንጠራው፣ ዝቅተኛ ደረጃ ትኩሳት low grade fever፣ ከ100 ዲግሪ ፋራናይት በታች የሙቀት መጠን መገኘት፣ ማቅለሽለሽና ማስታወክ nausea, vomiting፣ መጠነኛ ወይም ከፍተኛ ቁርጠት እምብርት አካባቢ በመጀመሪያ ደረጃ ሲጀምር ከዛ በመቀጠል የማያቋርጥ ኃይለኛ right lower quadrant pain፣ በቀኝ የታችኛው የሆዳችን ክፍል ህመም ይከሰታል። በመጨረሻ የፊንጢጣ ምርመራ ወይም rectal examination ላይ በከፍተኛ በቀኝ በኩል ያለው የሆዳችን ክፍል ህመም right sided tenderness ብለን የምንጠራው ምልክቶች ልናይ እንችላለን። ቀጥሎ የትርፍ አንጀት በሽታ ወይንም acute appendicitis ዋና ዋና ምርመራዎች በምን ልናደርግ እንችላለን የምንለውን እናያለን። በመጀመሪያ by taking complete history taking፣ ያም ማለት የሚሰማውን ስሜት በመጠየቅ አንድ ከላይ የጠቀስናቸውን ምልክቶች የሚያሳይ ከሆነ ለ appendicitis suspect ልናደርገው እንችላለን ወይም ልንጠረጥር እንችላለን። ከዛ በተጨማሪ complete physical examination ብለን የምንጠራቸው የተለያዩ examination ወይም exam በማድረግ፣ ምርመራ በማድረግ፣ በመዳሰስ፣ ሕክምናዎች ምርመራ በማድረግ ልናቅ እንችላለን። ከዛም ውስጥ psoas sign ወይም psoas ምልክት ብለን የምንጠራው በጀርባ አስተኝተን እግራቸውን አጥፈን በቀኝ ጉልበታቸው ላይ ጫና በሚፈጠርበት ጊዜ ከፍተኛ የሆነ በሆነ ደረጃ የሚከሰት የሆድ ህመም አንደኛ psoas sign ብለን እንጠራዋለን። Obturator ምልክት ወይም obturator sign፣ ዳሌ ሲዞር ወይም hip rotation የሚከሰት የሆድ ህመም abdominal pain that occur when the hip is rotated። በሶስተኛ ደረጃ Rovsing sign፣ Rovsing ምልክት ብለን የምንጠራው በግራ የታችኛው የሆዳችን ላይ ስንጫነው በ right lower quadrant ላይ ወይንም left lower quadrant ላይ በምንጫንበት ሰዓት right lower quadrant ውስጥ የሚከሰት የሆድ ህመም ካለ፣ በመጨረሻ rebound tenderness, pain after deep pressure is applied and release over McBurney point ብለን የምንጠራው። ስለዚህ McBurney point ብለን የምንጠራው the halfway between umbilicus and anterior iliac spine፣ በ anterior iliac spine እና በእምብርት መካከል ላይ ከፍተኛ የሆነ pressure ጫና አድርገን ከዛም በኋላ ያን ጫና በምናነሳበት ሰዓት ከፍተኛ የሆነ ህመም ስሜት የሚኖረው ከሆነ እነዚህ በ physical examination ልናረጋግጥ እንችላለን። ሌላው ከፍ ያለ WBC level በላቦራቶሪ ከ10 ሺህ እስከ 20 ሺህ ከሆነ የ WBC ወይም white blood cell፣ ነጭ የደም ሴል ብለን የምንጠራው appendicitis የሚለውን ያመለክተናል። ነገር ግን የ WBC level ኡ ከ20 ሺህ በላይ ከሆነ peritonitis ን ያመለክተናል ማለት ነው። Neutrophil normal ኡ ከ43 እስከ 73 ይሆናል። 75% የ neutrophil level ከጨመረ እንደዚሁ። ሌላው አልትራሳውንድ ያበጠውን ወይም የቆሰለውን appendix ያሳየናል ማለት ነው። ቀጥሎ appendicitis ህክምናው ወይንም what are the treatment modality for appendicitis ይለናል። ምርመራው ከጨረስን በኋላ ከተረጋገጠ አንድ ሰው ለ appendicitis ለሚባለው በሽታ diagnose ከሆነ እነዚህን ህክምና ማግኘት አለበት። በመጀመሪያ ደረጃ analgesics can given after diagnosis made፣ የህመም ማስታገሻ የሚሰጠው ከምርመራ በኋላ ነው። ምክንያቱም የህመም ማስታገሻ መጀመሪያ ከተሰጠ ምርመራው ላይ false negative ብለን ሊያሳየን ይችላል። ሌላው secure IV fluid፣ ፈሳሽ ነገሮችን በ intravenous ወይንም በደም መላሽ ቧንቧ ላይ መስጠት ያስፈልጋል። Administer antibiotic, antibacterial medication እንደ metronidazole 500 ሚሊግራም IV፣ cefazolin IV 1 ግራም፣ እነዚህ ሁለት መድኃኒቶች በ IV administer ማድረግ antibiotic effect ስላላቸው ማለት ነው። ሌላው appendectomy, the curative management for appendicitis, acute appendicitis are appendectomy, surgical removals of appendix, appendix ን በቀዶ ጥገና ማስወገድ። በተጨማሪም IV fluid ኦችን ወይም በ IV በደም ስር ውስጥ ፈሳሾችን በመስጠት የፈሳሽ መጠን ጉድለትን መከላከል እና ከቀዶ ጥገና በኋላ ነርሷ በሽተኛውን በ Fowler position ወይም እንዲቀመጥ አድርጋ ማስቀመጥ ያስፈልጋል ማለት ነው። በመጨረሻ የትርፍ አንጀት ቁስለት መከላከያ መንገዶች ሰባቱን የትርፍ አንጀት መከላከያ መንገዶች ይዤላችሁ ቀርቤያለሁኝ። በመጀመሪያ ደረጃ buttermilk በማዘጋጀት፣ buttermilk በትርፍ አንጀት ውስጥ ያለውን ጎጂ የባክቴሪያ እድገት ለመከላከል በጣም ውጤታማ ነው። Buttermilk ስናዘጋጅ 1 ኩባያ buttermilk ከአንድ የሾርባ ማንኪያ ነጭ ኮምጣጤና 1 ኩባያ ለመለካት በቂ ወተት ማድረግ ከ1 ኩባያ buttermilk ጋር እኩል ነው። ወይንም 1 ኩባያ buttermilk ከአንድ የሾርባ ማንኪያ የሎሚ ጭማቂና 1 ኩባያ ለመለካት በቂ ወተት ማድረግ 1 ኩባያ buttermilk ይሰጠናል። ሁለተኛ፣ 100 ሚሊ ሜትር cucumber የፈረንጅ ዱባ እና 100 ሚሊ ሜትር የስኳር ድንች ጭማቂ በ300 ሚሊ ሜትር የካሮት ጭማቂ ውስጥ ይደባልቁና በቀን ሁለት ጊዜ ይውሰዱ ወይም ይጠጡ። ሶስተኛ፣ የሆድ ድርቀት ወይም appendix እብጠት ሊያመራ ይችላል። ነገር ግን በፍራፍሬና በአረንጓዴ ቅጠላማ አትክልቶች የተሞላ ከፍተኛ ፋይበር አመጋገብ ይህን በሽታ ለማስወገድ ምርጡ መንገድ ነው። አራተኛ፣ በየቀኑ በቂ ውሃ ፈሳሽ መጠጣት ወይም መውሰድ ይህን constipation መከላከልና ለጤናማ appendix አስፈላጊ ነው። አምስተኛ፣ አንዳንድ ጥናቶች እንደሚያሳዩ ከፍተኛ ፋይበር ያለው አመጋገብ በልጆች ላይ appendicitis ለመከላከል ይረዳል። በዝቅተኛ ፋይበር የበለጸጉና በከፍተኛ የካርቦሃይድሬት የበለጸጉ ይዘት ያላቸው ምግቦች የሚመገቡ ህጻናት ለ appendicitis የመጋለጥ እድላቸው ከፍተኛ ነው። ምናልባት በ appendix ላይ የመዘጋት እድላቸው እንዲጨምር ያደርጋል። ስድስተኛው፣ ወደ የአካል ብቃት እንቅስቃሴ ከመመለሱ በፊት appendectomy ከተደረገ በኋላ ለጥቂት ሳምንታት መጠበቅ አለቦት። አፔንዴክቶሚ ሰርጂካል ሪሙቫል ኦፍ አፔንዴክስ። ለእርስዎ appendix ሲበከልና ሲታመም የሚደረግ የተለመደ ሂደት appendectomy ይባላል። ከቀዶ ጥገናው በኋላ ሰውነቱ እንዲድን ለማድረግ ረፍት ማድረጉና ለተወሰነ ጊዜ የአካል ብቃት እንቅስቃሴን መከላከል ወይም ማቆም በጣም አስፈላጊ ነው። በመጨረሻ እናትህ ወይም ቤተሰቦቻችን እንዲህ ሲሉ ሰምተን ይሆናል። ከበላ በኋላ አትሩጥ ወይም አትዝለል፣ በኋላ appendicitis ወይም ትርፍ አንጀት ትያዛለህ ተብለን አድገናል። አንዳንድ ጊዜ ከተመገቡ በኋላ የሆድ ቁርጠት ብዙውን ጊዜ በአካል ብቃት እንቅስቃሴ ይከሰታል። ብዙ ሰዎች ቃሉ እውነት ነው፣ ይህም ማለት ለትርፍ አንጀት በሽታ ያጋልጣል ብለው ወይም ብለን እናምን ይሆናል። ከተመገባችሁ በኋላ መዝለል ወይም መሮጥ በእርግጥ appendicitis ን ያስከትላል? መልሱን ይሄ ነው። ምግብ ከተመገብን በኋላ ወዲያውኑ የአካል ብቃት እንቅስቃሴ ማድረግ ምናልባት የምግብ በሆድ ውስጥ በትናንሽ አንጀት በትልቁ አንጀት ውስጥ ለመንቀሳቀስ ረዘም ያለ ጊዜ ስለሚወስድ የ appendicitis በሽታ መንስኤ አይሆንም። በአጠቃላይ ምግብ ከተመገብን በኋላ መዝለል ወይም የአካል ብቃት እንቅስቃሴ ማድረግ appendicitis ወይም የትርፍ አንጀት ቁስለት ሊያስከትል ይችላል ወይ ለሚለው ጥያቄ ቀጥተኛው መልስ የትርፍ አንጀት በሽታን ወይም የአንጀት ቁስለት፣ የትርፍ አንጀት ብለን የምንጠራው ቁስለት ሊያስከትል እንደማይችል ብዙ ሳይንሶች ያረጋግጣሉ። ለዛሬ ይዤላችሁ ቀርቤ የነበረውን ስለ ትርፍ አንጀት ቁስለት ወይም acute appendicitis ይህን ይመስል ነበረ። እንደወደዳችሁት ምንም ጥርጥር የለኝም። በድጋሜ ለቻናላችን አዲስ የሆናችሁ like፣ share፣ subscribe እና የደወል ምልክቷን መጫናችሁን አትዘንጉ። ሰላም ሁኑልኝ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ፣ ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴም አውጥቶ አልቅሶ መከረኝ፣ እንዲህ ሲል መከረኝ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ፣